ሰዎችን ማገዝ መርዳት ያስደስተዋል ማለት ነው። ለራሷ ትልቅ ህልም አላት። ሌሎች በተለያየ አቅጣጫም ነገሮችን የማየት አቅም አለው። ትናንሽ ነገሮች ያስደስቷታል። አበቦች፣ sunset ኡን ማየት።
ሶስተኛው ደግሞ Mister Planner ይባላል።
እንግዲህ እኔ የሚለው characteristic ውስጥ እገባለሁ ማለት ነው።
በዚህ ቪዲዮ ላይ አራት የ personality አይነቶችን ነው የምነግራችሁ። የእናንተ የትኛው እንደሆነ ደግሞ comment ስር አሳውቁኝ። Personality ዎችን የምንከፋፍለው MBTI በተባለው መንገድ ነው። 16 personality ዎችን እዛ ላይ ያሉ፣ እኔ ግን አሳጥሬ አራቱን ብቻ አቅርቤላችኋለሁ ማለት ነው። አሁን ወደ ቪዲዮ። የመጀመሪያው Mister Commander ይባላል። Mister Commander በጣም ንቁ፣ ፈጣን እንዲሁም በራሱ የሚተማመን ሰው ነው። ይሄ ሰው እንግዲህ የተለያዩ ስራዎች ሲኖር እሱ leader በመሆን ሁሉንም ነገር የሚያስተካክል፣ የሚመራ አይነት personality ያለው፣ የተለያዩ ችግሮችም ሲፈጠር ደግሞ ችግሩን ለመፍታት ቀዳሚ ነው። በዚህ ምክንያት ደግሞ በጣም ብዙ ሰዎች ይወዱታል። በተለያየ አቅጣጫም ነገሮችን የማየት አቅም አለው ማለት ነው። ይሄ Mister Commander ግን የራሱ የሆነ ችግሮች አሉት። ይሄ ችግሮች ምን ምን ናቸው? የመጀመሪያው እኔ ብቻ ልሁን፣ እኔ ብቻ ላሸንፍ የሚል አይነት personality ስላለው ከሰዎች ጋር አይግባባም። እንዲሁም ደግሞ ከጓደኞቹ ጋር ጥልቅ የሆነ ግንኙነት የለውም ማለት ነው። በአጠቃላይ Mister Commander ተግባቢ፣ የውሳኔ ሰው እንዲሁም ደግሞ ተወዳዳሪ ሰው ነው ብለን እንናገራለን። ሁለተኛው personality ስንሄድ ደግሞ Miss Adventurer እንላታለን። Miss Adventurer ደግሞ የራሷ የሆነ characteristic አለ። ሩቅ አሳቢ፣ ራሷን በ art በ music የምትገልጽ፣ ብቻዋን ማሳለፍ የምትወድ ሴት ናት። Miss Artist እንግዲህ የተለያዩ creative የሆኑ side ኦች አሏት ማለት ነው። ቅድም እንዳልኩት ትናንሽ ነገሮች ያስደስቷታል። ለምሳሌ ያክል አበቦች፣ sunset ኡን ማየት፣ የምትወደውን ዘፈን መስማት ያስደስቷታል። ብቻዋን ስትሆን ደግሞ energy ዋን ታገኛለች። ስለዚህ introverted አይነት የምንላት ሴት ናት ማለት ነው Miss Adventurer። ሌላ characteristic ኳ ደግሞ ጓደኞቿን ለማገዝ ለመርዳት በጣም ዝግጁ ናት። ጓደኞቿን በጣም ትወዳቸዋለች፣ ቤተሰቦቿንም እንደዛው። የእሷ መጥፎ side የምንለው ደግሞ ህጎችን አትወድም፣ strict የሆኑ ህጎችን አትወድም። በራሷ flow መሄድ የምትፈልገው ነገሮች በሄዱበት መንገድ እንጂ እንደዚህ ሁን እንደዚህ ሁን የሚባል ህግ አይነት አትወድም። ግን ቢሆንም ከቤተሰቦቿ ከጓደኞቿ ጋር መልካም የሆነ ግንኙነት አላት ማለት ነው። በአጠቃላይ Miss Adventurer የምንላት introverted አይነት እንዲሁም ደግሞ creative side ያላት፣ በ flow የምትሄድና ከሰዎች ጋር ከጓደኞቿ ጋር መልካም ግንኙነት ያላት እና አዳዲስ ነገሮችን create ለማድረግ ደግሞ በጣም ጎበዝ የሆነች ሴት ናት ማለት ነው። ሶስተኛው ደግሞ Mister Planner ይባላል። Mister Planner ነገሮች በስርዓትና በፕላን እንዲሄዱ የሚፈልግ አይነት ሰው ነው። በግሉም life እንዲሁም በስራውም በትምህርቱም life ደግሞ very organized ነው። ሁሉንም ነገር ያስተካከለ፣ በትምህርቱም ሁሉም ነገር በስርዓት ያለ ነው። የ group work ም ሲኖር የተለያዩ gathering ኦችም ሲኖር ደግሞ ሁሉንም ነገር በማስተካከል እና order ኡን በማስያዝ ይታወቃል ማለት ነው። Mister Planner የምንለው ደግሞ ስለ ወደፊቱም ደግሞ በሚያስብበት ጊዜ everything በ detail ነው የሚቀመጠው ማለት ነው። የተለያዩ ያልታወቁ ነገሮች እሱ ጋር የሉም። ሁሉንም ነገር በግልጽ ያስቀመጣቸው ነገሮች ናቸው። በተጨማሪም ደግሞ Mister Planner የራሱ የሆነ system ኦችን ይገነባል ለተለያዩ ነገሮች። በዛ system ኦችን ሲኬድ ምንም አይነት ስህተቶች ስለማይፈጠሩ ማለት ነው። በተጨማሪም ደግሞ ሰዎች በሚሰሩበት ጊዜ የተለያዩ ችግር በሚያጋጥማቸው ጊዜ እነሱን ለመርዳት በጣም ደስተኛ፣ ሰዎችን ማገዝ መርዳት ያስደስተዋል ማለት ነው። በመጨረሻ Mister Planner perfectionist አይነት የምንለው አይነት ስለሆኑ ስህተቶችን መስራት አይፈልጉም። በዚህ ምክንያት ደግሞ አዳዲስ ነገሮችን መሞከር፣ explore ማድረግ የሚለው characteristic ውስጣቸው የለም። በህግ መከተል፣ ነገሮችን በስርዓት ማድረግ እና perfect እንዲሆን ማድረግ ነው እንጂ ይሄ creative side የላቸውም ማለት ነው። በአጠቃላይ እንግዲህ የ Mister Planner characteristic ኦች ህግ መከተል፣ ነገሮችን በንጽህናና በስርዓት መስራት እንዲሁም perfectionist መሆን ነው። አራተኛዋ Miss Helper ትባላለች። Miss Helper ተጫዋች፣ ቀለል ያለች ሰው እንዲሁም ደግሞ በዙሪያዋ ሰው እንዲኖር የምትፈልግ አይነት ሴት ናት። ለራሷ ትልቅ ህልም አላት። ሌሎችም ትልቅ ህልም እንዲኖራቸው ደግሞ ታበረታታለች ማለት ነው።
ነው። እንዲሁም የተለያዩ social gathering ሲኖር፣ ሰው ሲኖር ምናምን ሌሎች ሰዎችም የብቸኝነት ስሜት እንዳይሰማቸው ታደርጋለች። ሄዳ ታዋራቸዋለች። በጣም ከሰዎች ጋር ስትሆን energy የምታገኝ አይነት ሴት ናት። ሌላው ደግሞ characteristic ኳ በጣም ተግባቢ ሰው ናት። የእሷ downside ደግሞ በጣም ከሰዎች ጋር ስለምትሆን ሰዎች ስለኔ ምን ያስባሉ የሚለው ነገር በጣም ያስጨንቃታል። እንዲሁም ደግሞ በጣም ከብዙ ሰዎች ጋር ስለምትሆን ሌሎች እንደሚፈልጉት ነው act የምታደርገው እንጂ የራሷን personality አውጥታ አትኖርም ማለት ነው። እና እነዚህ ነገሮች የ Miss Helper መጥፎ የሆነ characteristic ኳ ነው ማለት ነው። በአጠቃላይ ግን Miss Helper ከሰዎች ጋር የምታወራ፣ extrovert፣ ደስ የምትል፣ እንዲሁም ደግሞ በሰዎች ሀሳብ ምን ይሉኛል በሚለው የሚያስጨንቃት አይነት personality ነው ያላት። የእናንተ personality ደግሞ ከአራቱ የትኛው እንደሆነ comment ላይ አስቀምጡልን። አንዳንዴ ደግሞ ከሁሉም ጋር አንዳንድ አንድ አይነት personality ሊኖራችሁ ስለሚችል እሱንም list አድርጋችሁ እዛ ላይ አስቀምጡልን ማለት ነው። እንግዲህ እኔ Mister Planner የሚለው characteristic ውስጥ እገባለሁ ማለት ነው። ግን በእውነት በትክክል ከ16ቱ የትኛው እንደሆናችሁ ማወቅ ከፈለጋችሁ ግን test አለ፣ personality test፣ እሱን ትሞሉና ይነግራችኋል ማለት ነው። Link ኡን comment ስር አስቀምጥላችኋለሁ። ገብታችሁ የራሳችሁን personality እንድታውቁት ማለት ነው። ቪዲዮ ከተመቻችሁ like፣ share እና subscribe ማድረግ አትርሱ። መልካም ቀን ይሁንላችሁ። ቻው።